የግዳን ወረዳ ህዝባዊ ሰራዊት አባላትና ጀግኖች ከወገን ጦር ጋር በመናበብ ጠላትን መፈናፈኛ በማሳጣት ታሪካዊ ተጋድሎ ፈጽመዋል። የግዳን ወረዳ ህዝብና ጀግኖች የህዝባዊ ሰራዊት አባላት ለፈጸሙት ጀብዱ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በቦታው ተገኝተው አድናቆትና ምስጋና ችረዋል። አብዮት ከፋለ ዝርዝር ዘገባ አዘጋጅተዋል።
የሰሜን ወሎዋ ግዳን ወረዳ አሸባሪውና ወራሪው ቡድን በወገን ጦር ታፍኖ መግቢያና መውጫ ሲያጣ እንደ መሿለኪያ በር ለመጠቀም አስበው ዋጋ ከፍሎ የተመለሰባት የጀግኖች አምባ ወረዳ ናት። የግዳን ጀብደኞች ከወገን ጥምር ጦር ጋር በተናበበ መልኩ ጠላትን ድባቅ እየመቱ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ ዋጋ አስከፍለውታል።
ከ5 ሰዓት ጀምሮ እስከ 12 ሰዓት ድረስ ከፍተኛ የሆነ ተጋድሎ አድርጓል። በዚህ ላይ በጠላት ላይ ከ2000 እስከ 3000 በቀላሉ ከፍተኛ የሆነ መስዋዕት አድርጓቸዋል። በድልብ አካባቢ ከፍተኛ ጥቃት የማድረስ ስራ ነው የተሰራው። አሁን ደግሞ በሚወጣበት ጊዜ ይሄ ቀበሮ ሜዳ ድልብ እና ከላሊበላ የመጣው ኃይል በዚህ ነበር የመጣው። ፊት ለፊት ተዋግተናቸዋል።
በሰለጠነው ጸረ ሽምቅ መሰረት ድልብ ላይ በመሄድ ኮምቦይ አጅበው በሚሄዱበት ሰዓት በደፈጣ መልኩ አድርገን ሰብአዊ ኪሳራም የንብረት ኪሳራም አድርሰንባቸዋል። እየጠፋ ወደ ሀገሩ ሲመለስ የነበረውን ደፈጣ በማድረግ ስንመታውና መሳሪያውን ስንቀማው ከርመናል። አንድም አላመለጠም በዚህ መስመር ማለት ነው።
ሾልከውም ለመሄድም እዚህም እንደገና ደግሞ የእኛን ትጥቅ ለመማረክም የመጡትን በርካታዎችን እዚሁ ላይ ነው ያስቀረናቸው። በርካታ መሳሪያም ተማርኳል። አንድ ተሽከርካሪ ማርከናል።
በግዳን ለተመዘገበው ገድል ባለቤቶቹ እኛ ብቻ አይደለንም ይላሉ የግዳን አርበኞች። የወረዳው ሕዝብ የኋላ ደጀንነት ከፍተኛ አስተዋጽኦ እንደነበረውም ይመሰክራሉ።
ይሄ ወጣትና ማህበረሰብ ውሃ በማቅረብ፣ እንጀራ በማቅረብ፣ ሬሽን ጠቅላላ ሌት ተቀን በመውጣት በመውረድ ያደረገው ተጋድሎ ከፍተኛ ነው። ገጀራ ይዞ ምን ብሎ ጠቅላላ በነቂስ የወጣበት አጋጣሚ ነው ያለ።
ነበሩ ነጋዴዎች፣ ሌሎችም የግል ባለሀብቶች ያንን መንግስት እኛ ስለማይደርስልን የገንዘብ አቅርቦት ሲያደርጉልን ነበር። ሬሽን ሲረዱን ነበር። ጥይት ሲገዙልን ነበረ። መሳሪያ ደግሞ ከሌላ ቦታ የሚገዛውን ሁሉ ይገዙ ነበረ። ያለውን መሳሪያ ደግሞ ሁለት ያለው መሳሪያ ለአንዱ ይሰጥ ነበረ።
ወጣቱም ከልብ የሚመሰገን ነው። ህዝቡም ከልብ የሚመሰገን ነው። ጥይትም የለንም። እኔ ለግሌ 10 ፍሬ ነው የቆየኙ፣ ግን 700 ጥይት አርሶ አደሩ፣ የከተማ ነዋሪው፣ ወጣቱ እጅግ በሚበረታታ ሁኔታ ገዝቶ ነው የሰጠኙ። ለይህኛውም ብሬን በተመሳሳይ እንደዚሁ ነው።
የግዳን ህዝብና የአካባቢው ጀግኖች ተጋድሎ የጀግንነት ተምሳሌት ነው ያሉት የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል እውቅናና ድጋፍ ይደረጋልም ብለዋል።
ህዝቡ አሁን ተደስቷል። አንጻራዊ ሰላም፣ ደህንነት መጥቷል። በእናንተ ጀግንነት፣ በእናንተ መስዋዕትነት፣ በመከላከያ መስዋዕትነት፣ በልዩ ኃይል መስዋዕትነት እና ፋኖ ኃይልም ባደረጋችሁት ተጋድሎ የአማራ ህዝብ አንገቱን ቀና እንዲያደርግ፣ ሁሉም ለትግል እንዲነሳሳ ምክንያትና ምሳሌ በመሆናችሁ፣ የጀግንነት ምሳሌ በጀግንነት መኩሪያ ስለሆናችሁ በራሴና በዚህ ባለው አመራር ስም ከፍ ያለ ምስጋና አቀርባለሁ። ለዚህ ትልቅ ክብር አለን። በዚህ ጀግንነት ለተሰዉ ወንድሞቻችን፣ እህቶቻችን፣ አካላቸውን ለጎደሉ ወንድሞቻችን፣ እህቶቻችን በቀጣይ ጊዜ ተገቢውን ድጋፍ እናደርጋለን፣ ተገቢውን እውቅና እንሰጣለን። ያን ብቻ ሳይሆን በግዳን ወረዳም የተደረገው ተጋድሎ ትልቅ ሰፊ አስተማሪ ስለነበረ ለዚህም እውቅና እንሰጣለን በቀጣይ ጊዜ።
ትግሉ የሚቀጥል በመሆኑ ልማቱን ከጸጥታ ስራው ጋር አቀናጅቶ ማስቀጠል ተገቢ መሆኑንም ርዕሰ መስተዳድሩ ገልጸዋል።
የጦርነቱን ድል እየጨረስን ነው። ድል ገና በዘላቂነት አልተረጋገጠም። ትግላችን ይቀጥላል። በተጠንቀቅ መቆም አለብን። ጠላት አለን። እኛን ለማጥፋት፣ እኛን ለማዳከም፣ እኛን ለማደህየት የተነሳ ጠላት አለብን። እንግዲህ አማራ ሕዝብ ሂዶ ዘርፎት አይደለም፣ ሂዶ ገሎት አይደለም፣ ሂዶ ሴቶችን ደፍሮ አይደለም። በምቀኝነትና በጥላቻ የታወረ አማራ ስለሆነ ብቻ ለማጥፋት ለማዳከም የሚጥር ኃይል ስለሆነ ለዚህ ኃይል ራስን ከማዘጋጀት ራስን ከማደራጀት ውጭ ሌላ መንገድ የለው። ስለዚህ ልክ የነበራችሁን ጀግንነት የነበራችሁን ትጥቅ የበለጠ አጠናክራችሁ በተጠንቀቅ ሁልጊዜም መዘጋጀት አለባችሁ። የአንዱ መልእክቴ ነው። በአንድ እጃችን ክላሻችን ብላችሁ በሌላ እጃችን ልማታችን የሚል መፈክር መያዝ አለብን ካሁን በኋላ።
ርዕሰ መስተዳድሩን ጨምሮ የክልሉ የስራ አስፈጻሚ አባላት በወረዳው በአሸባሪ ቡድኑ የተጎዱ ተቋማትና አካባቢዎችን ተመልክተዋል።